ማን አየልኝ የኔን? የስደት እንግልት ያደከመው ጎኔን፣ እምባ አልቆም ብሎት የበለዘው አይኔን፣ የነገም ብሩህ ቀን የተነጠቅኩ ሕልሜን፣ በአረብ ሀገር ሴት የቀየሩት ስሜን፣ ፈረዱብኝ እንጂ ማን አየልኝ የኔን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዙ ተረፍ ይበልልኝ እያለሁ ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። በመጀመሪያ ለዚህ ቻናል ቤተሰብ ያልሆናችሁ ቪዲዮ like፣ subscribe እንዲሁም የደወል ምልክት በመጫን ቤተሰብ ይሁኑ እላለሁኝ። እንደዚሁም ደግሞ ቤተሰብ ለዚህ ቻናል ቤተሰብ ሆናችሁ አይዞሽ በርቺ እያላችሁ ለምታበረታቱኝ ጓደኞቼ ከልብ ነው የማመሰግነው ማለት ነው። ዛሬ እንግዲህ በቪዲዮ ተከስቻለሁ ማለት ነው። እንግዲህ አንድ ከራሴ የሰማሁት እንደዚሁም እየኖርንበት ያለ ብዙ ሰዎችም የራሳቸውን ሁሉም የራሳቸውን ግምት ሁሉም የአረብ ሀገሯ ሴት ለምንድን ነው ለራሷ ምንም የሌላት? ምንም የላቸውም። አብዛኛው የአረብ ሀገር ሴት ለራሱ የሚለው ነገር የሚሉት ነገር የላቸውም። አሁን ውጭ ላይ እንደዚህ ሆነው ይታያሉ። ሀገር ሲገቡ ግን የተወሰነ ጊዜ እንትን ካሉ በኋላ ከዛ በኋላ ወድቀውና የራሳቸውን ማንነታቸው ሁሉ ተቀይሮ የሚታይበት ሁኔታ ለእነሱ ላይ ይባላል እና ስለሱ ጉዳይ ነው ይዤ የመጣሁት። እንግዲህ ለምን የሚለው ጥያቄ እንግዲህ እነሱ ጋር ጥያቄ እንደፈጠረባቸው ሁሉ እኛ ጋር ደግሞ ምክንያቱ ስላለ እሱን ነገር share ለማድረግ ነው የመጣሁት ማለት ነው። ሀባይብ እንግዲህ የአረብ ሀገሯ ሴት ሁላችንም እናውቃለን ምን ያክል ዋጋ ከፍለን ምን ያክል ድካም ደክመን የማን ጥያቄያችን ሳይመለስ እንደዚሁም ደግሞ ደክሞን ሳናርፍ አሞን ሳንተኛ ማልቀስ ፈልገን ሳናለቅስ መሳቅ ፈልገን ሳንስቅ ማረፍ ፈልገን ደግሞ ሳናርፍ ነው ህይወትን እየኖርናት ያለ ነው ማለት ነው። ምክንያቱም የሚያሳዝነው ነገር እንኳን አይደለም የሌላው የውጭ ሰው እስቲል ከቤተሰብ አንስቶ አረብ ሀገር ያለች ሴት ብር ተነጥፎላት የተኛች ነው የምትመስላቸው እና ችግር እንኳን ብትናገር ችግር እንኳን እንዲህ ነው ህይወት እንዲህ ነው ለእኔ ራሱ እንዲህ ሆኜ ነው ምንም ነገር የለኝም እንኳን ብትል አዎ ብሎ የሚያምናት የለም በመጀመሪያ ደረጃ። እና አረብ ሀገርም ያለች ሴት ጭካኔ የሚባል የላትም። ለምን እንደሆነ አላውቅም። አንዳንዴ ግርም ከሚለኝ ነገር የሰው ልጅ ከሀገር ሲወጣ ይህን ያክል ለሰው የሚያዝን ይህን ያክል ርህራሄ የሚኖረው ከሆነ ሁሉም ሰው በተሰደደ ብዬ ተመኝ። እንዲህ ሆነን አምጥተነው እኛ ለነዛ የምናደርገው ነገር ለእኛ ምንም አይመስልንም። እኛነታችንን እያጣን ነው። ሴት ልጅ ነን። ሴት ልጅ እድሜ የመሄድ ጉዳይ አለ። ብዙ ነገሮችን ታስተናግዳለች። ብዙ ነገሮችን አስተናግደን ነው የምናገኘው ማለት ነው። ብዙ ነገሮችን በብዙ አይነት challenge አልፋ የማንን ደስታ ነው የማንን ጎደሎ ነው የምትሞላው? የቤተሰቧን፣ እንዲሁም በዙሪያዋ ያለ እንደዚሁም ሀገሯ ላይ የሆነ ነገር ሆኗል፣ እገሌ ታሟል፣ እንዲህ ሆኖ ብሎ ከተባለ ያላትን ነገር በመዘርጋት ለዛ ሰው አለኝታ ነች ማለት ነው የአረብ ሀገር ሴት። እና አብዛኛው ሰው ግን አረብ ሀገር ሴት ላይ ያለው አመለካከት በጣም ነው የሚገርመው። ሲጀመር ነገሩ የጠፋው ስያሜ ሲሰጣት የአረብ ሀገሯ ኢትዮጵያዊነቷ ተነስቶ ማለት ነው። እና እንግዲህ ምንም ነገር የማይኖራት ምንም ታሪክ የለውም። ግልጽ ነው። ይሄ ግልጽና አጭር ነው። ለራሷ ሳይሆን የምትኖረው ለሰው ስለምትኖር ነው። የአረብ ሀገሯ ሴት ምንም የማይኖራት ማለት ነው እንጂ በስርዓት ለሰው መኖሯን ብታቆም፣ ለሰው ማዘኗን ብታቆም፣ የኔ ማለትን ለራሷ ለራሴ ማለትን ብትጀምር እንደ አረብ ሀገሯ ሴት ሀብታም የለም። ከማንም በላይ ትሆናለች። ከማንም በላይ ናት። ምክንያቱም እየሰራች ነው፣ ትሰራለች።
ዋጋ እየከፈለች ነው። የመጣው ነገር ሁሉ አይበግራትም። አልቅሳም ስቃም ደክሟትም ታማም ተነስታም ግን ትሰራለች። ሰርታ ገንዘብ ታገኛለች። ለራሴ ብትል ኖሮ ከማንም በላይ ትኖራለች። የሚያሳዝነው ነገር ደግሞ በዚህ አይነት ሁኔታ ላይ ሆና በክህደት የተሞሉ በክህደት ዓለም ውስጥ ያሉ ሰዎች ለካህድነት ወይ የሆነ ነገሯን ፈልገው ገንዘቧን ፈልገው ቀርበው ማንነቷን ሁሉ እንድትጠላ የሚያደርጉ ደግሞ በዙሪያዋም ብዙ አሉ። ለቤተሰብ ለወገን ብላ ከምታደርገው ለሰው ከምትኖረው ውጭ ደግሞ ለራሴ ብላ የኔ የምትለው ነገር ልታስቀምጥም ስትፈልግ ያንንም ትከዳለች፣ ያንንም ትበላለች። ባል ብላ ብታገባውም ባል ያለችው የልጆች አባት የሆነውም ሰው ገንዘብ ገንዘብ ሲሆን ያለምንም ርህራሄ ነው የሚሸጣት። ሰርታ ለፍታ ቤቴ ብላ ያወጣችበትን የደከመችበትን ነገር ነገ ስትሄድ አታገኘውም። ሌላ ታሪክ፣ ሌላ መስመር፣ ሌላ ዓለም ውስጥ ሆኖ ነው የምታገኘው። ስለምትኖር ነው። ለሌላው ሰው ነው የምትኖረው፣ ለእኔ ሳይሆን ለእነሱ ስለምትል ነው። አረብ ሀገር ያለች ሴት ማንኛውም ብትሆን የቤተሰቧ ደስታ እንደዚሁም በዙሪያዋ ያሉ ሰዎች ደስታ እንደሚያስደስታት የእነሱን ደስታ እንደማየት ሌላ ነገር የሚያስደስታት ነገር አለ ብዬ አላስብም። ምክንያቱም ሁላችንም እያየን ነው። አንዱ ሲባል አንዱ ሲባል አንዱ ይመጣል፣ አንዱ አንመረርም። የሚያሳዝነው ነገር ገና ደሞዝ ሲመጣ ከመምጣቱ በፊት ከመድረሱ በፊት እኛ ከፋፍለን በቃ ጨርሰነዋል። እኛ ጋር ሳይደርስ ማለት ነው። ይህንን ለገሌ፣ ይህንን ለእንደዚህ፣ ይህን ለእንትና፣ ይህን ለእንትና ወሩ ሳይደርስ እኮ ነው። በእርግጠኝነት 100% ሁሉም ጋር ያለ ነው ይሄ። ደመወዝ ከመምጣቱ በፊት ተከፋፍሎ በቃ በዚህ ወር ሲመጣ መዘዝ ይዞ ነው ሲጀምር የሚመጣ። ሲመጣ የሆነ ነገር ከጀርባው አንድ ነገር ይዞ ነው የሚመጣው። ብቻህን እንዳትመጣ የተባለ ይመስለዋል። ሰርተን ለፍተን እንዳያመጣ ነው ብዙ ነገር ይዞ ነው የሚመጣው። ገና ሳይመጣ ፕሮግራም እናወጣለታለን። ይሄን ለገሌ፣ ይሄን ለእንትና፣ ይሄን ለእንትና፣ በቃ ለራሳችን የሚለው ተረስቶ ማለት ነው። እና የአረብ ሀገሯ ሴት ሀገር ስትገባ ምንም የማይኖራት ስላልሰራች ዝም ብላ ጊዜዋን ስላቃጠለች ሳይሆን ወይንም እንዲኖራት ስላልፈለገች ሳይሆን ለሌላ ሰው ስለምትኖር ነው። ለእኔ ሳይሆን ለእነሱ ብላ ስለምትኖር ነው ባይ ነኝ። በእርግጠኝነት ይሄ ነገር ሁላችሁም ጋር ያለ ስሜት ነው ብዬ አስባለሁ። ምን ያክል ዋጋ ከፍለን እንደምንኖር እናውቀዋለን። ከኛ ደስታ ይልቅ እዚህ ጋር እኛ ከምንደሰተው ቤተሰቦቻችን የሚደሰቱት ደስታ ነው የበለጠ የሚያረካን። ለእነሱ የሆነ ነገር ስናደርግ እነሱ ሲደሰቱ ስናያቸው የምንደሰተው ደስታ በምንም ነገር አናገኘውም። ይለያል፣ ይለያል። የተለየ ስሜት አለው። ደስ ይላል። ክፏቸውን መስማት አንፈልግም። በምንም አይነት መልኩ ይሆኑ እስቲ ለእኛ እንኳ ክፉዎች ሆነው እንኳ የእነሱን ሐዘን፣ የእነሱን መከፋት፣ የእነሱን ማጣት ማየት አንፈልግም። የሚገርመው ነገር ግን የሚያሳዝነው ነገር አረብ ሀገር ያለ ሴት እድለቢስ መሆኗ፣ የሚገርመው ነገር የምትሆንላቸው ሰዎች እሷን ለመቅበር ጉድጓድ ሲቆፍሩ ይገኛሉ። በቃ አንዳንድ ጊዜ የሆነ ነገርን ስንሰማ እኛ እየኖርንበት ያለን ሰዎች እኛ ጋር ትርጉም አለው። Normally ሰምተነው አውርተነው የምናልፈው ነገር አይደለም። እየኖርነው እስካለን ድረስ ስሜት ያን የተሰማንን ደግሞ ለሰው ሀሳባችንን share እናደርጋለን ማለት ነው። ዛሬ ይህንን ነበረ ከእናንተ ጋር ማውራት የፈለጉትን ማለት ነው። በእርግጠኝነት ሁላችንም የሁላችሁም ጥያቄ ነው ብዬ አስባለሁ ማለት ነው። እና የዛሬው ቪዲዮ ይህንን ይመስል ነበረ። ቪዲዮ like፣ share፣ subscribe በማድረግ እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ ብያለሁ። ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን እንዲሁም ለታሰሩ ወገኖቻችን ፍትህን ተመኘው። ሀገራችን አሁን ካለችበት መከራ ወጥታ ነገ ደስታዋን ብርሃኗን ልክ እንደ ድሮ ሆና ህዝቦቿ ተፋቅረው ሰላሟን አግኝታ የምንኖርበት ጊዜ እንዲመጣ ምኞቴ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።